السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 13 የሰፊነቱ አነጃት ትምህርት ነው። قال المؤلف رحمه الله تعالى: فصل يسن رفع اليدين፣ ሁለት እጆችን ማንሳት ይወደዳል። في أربعة مواضع፣ ሶላት ሲሰገድ እጅን ከፍ ማድረግ መዳፎችን ማንሳት ሱና ነው፣ ተወዳጅ ነው። في أربعة مواضع፣ አራት ሁኔታዎች ላይ። አንደኛው عند تكبيرة الإحرام፣ የሶላት መክፈቻ የመጀመሪያው ተክቢር ሲደረግ፣ ሁለተኛው وعند الركوع፣ ወደ ሩኩዕ ሲወረድ፣ ሶስተኛው وعند الاعتدال፣ ከሩኩዕ ቀና ሲባል፣ አራተኛው وعند القيام፣ ሲቆም من التشهد الأول፣ ከመጀመሪያው ተሸሁድ ወደ ሶስተኛው ረክዓ ሲቆም እጅ ይነሳል ከተክቢር ጋር። እነዚህ አራት ከተክቢር ጋር መዳፎችን እስከ ጆሮ ትይዩ ወይም እስከ ትከሻ ድረስ ትይዩ ድረስ ማንሳት ሱናና ተወዳጅ የሚሆንባቸው ቦታና ሁኔታዎች ናቸው። ሶላት ውስጥ የሚደረጉ እንቅስቃሴዎች በሙሉ የተገደቡ ናቸው። ሸሪዓ ነቢዩ ሰላቱ ወሰላም ያደረጓቸው አድርጉ ብለው ያዘዙ መሆን አለበት። ከዛ ውጪ የሆነ ከሶላት ጋር ግንኙነት የሌለው እንቅስቃሴ ከበዛ ከተከታተለ ሶላት ያበላሻል። ሶላት ከሚያበላሹ ነገሮች አንዱ ከሶላት ጋር ግንኙነት የሌለው የበዛና ተከታታይ እንቅስቃሴ ነው። አንዴ ልብስ ማስተካከል፣ አንዴ ጥፍርን፣ እጅን፣ ጣትን ማየት ኢላ ገይሪ ዛሊክ ከበዛ ከተከታተለ ሶላትን ያበላሻል። እጅ ማንሳት እንኳ የሚወደድበት የሚፈቀድበት የተገደበ ቦታ ነው ያለው። ሶላት ሲሰግዱ ከተክቢር ጋር እነዚህ የተዘረዘሩ ቦታዎች ላይ ሁለት እጆችን መዳፎችን ከፍ አድርጎ ማንሳት የሶላት ውበት ነው። አላህን የማክበር ምልክት ነው። ወደ አላህ ተባረከ ወተዓላ ለመግባት መጋረጃውን መክፈት ማንሳት ነው። ከአላህ ውጪ ያለን በሙሉ ወደ ኋላ የመጣል ምልክት ነው። ነቢያዊ ሱና ነው። ሶላት ስትሰግዱ ለምንድን ነው አላሁ አክበር ስትሉ እጃችሁን የምታነሱት ብንባል መልሶቻችን እነዚህ ናቸው። ሶላት ሲሰገድ አላሁ አክበር ሲባል ለምንድን ነው መዳፎቻችንን ከጆሮአችን አሊያ ደግሞ ከትከሻችን ትይዩ የምናነሳው ከተባለ አንደኛ የሶላት ጌጥና ውበት ነው። ሁለተኛ አላህን የማክበር ምልክት ነው።
የድቡጭዬ የቡችላዬ የግሌ።
ሶስተኛ ወደ አላህ ለመግባት መጋረጃ እንደ መክፈት እንደ ማንሳት ነው። አላሁ አክበር ስንል መዳፎቻችንን ስናነሳ መጋረጃውን ገልጠን ወደ ረቡል ዓለሚን እንደ መግባት ነው። ይሄ ትልቅ ማዕረግና ክብር ነው። በቀን አምስት ጊዜ ፈርድ እንኳ ስንሰግድ ቢያንስ አላሁ አክበር ብለን እጅ ባነሳን ቁጥር ወደ አላህ እየገባን እንደሆነ ሊሰማን ይገባል። ወከዛሊክ አላሁ አክበር ብለን እጃችንን ወደ ላይ ስናነሳ ከአላህ ውጪ ያለን በሙሉ ወደ ኋላ እየጣለን እየወረወረን ነው። አላህ ታላቅ ነው። ከዱንያ፣ ከልጅ፣ ከቤተሰብ ኢላ ገይሪ ዛሊክ ካሉ ነገሮች ሁሉ አላህ ታላቅ ነው። አሁን ከአላህ ጋር ነኝ፣ ልቤ ወደ ማንም ሊዞር አይገባውም ማለት ነው። ከዛሊክ የነቢ ሱና ነው። እነዚህ የተክቢር ምስጢሮች ምክንያቶች አንዳንዶቹ ከኢማሙ ሻፊዒ፣ አንዳንዶቹ ከኢማም አሕመድ፣ ሌሎች ደግሞ ከሌላ አይሞች የተነገሩ ናቸው። ቀላሉ ምላሽ ሱና ነው። ነቢዩ ሰላቱ ወሰላም እነዚህ አራት ቦታዎች ላይ እጃቸውን ያነሱ እንደነበረ ቡኻሪ፣ ሙስሊም፣ ሌሎችም ዘግበዋል።
ከሱናው በስተጀርባ ካሉ ምስጢሮች አንዱ ግን አላህን የማክበር ምልክት ነው። የሶላት ውበት ነው። መጋረጃውን ከፍቶ ወደ አላህ መግባት ነው። ኢላ ገይሪ ዛሊክ እንላለን። ዩሰኑ ረፍዑል የደይኒ እጆችን ማንሳት ሱና ይሆናል። ፊ አርበዓቲ መዋዲዕ አራት ቦታ ላይ የምናነሳው እጆቻችንን ነው። የሚነሳው ከጆሮ ትይዩ አውራ ጣታችን ከጆሮአችን ጫፍ ትይዩ መሆን አለበት። አንዳንዶች እስከ ደረታቸው ያነሳሉ። አንዳንዶች ደግሞ ጭራሽ አሳልፈው ወደ ኋላ መዳፋቸውን ወርውረው ይመልሱታል። አንሱ ያሉት ነብዩ ሰለላሁ ዐለይሂ ወሰለም አነሳሱን ራሳቸው አሳይተዋል። ወይም ከጆሮ ትይዩ አውራ ጣታችን ከጆሮ ጫፋችን ትይዩ ቅርብ መሆን አለበት። አሊያ ደግሞ ትንሽ ራቅ ብሎ እጃችን ከጡንቻ ከትከሻ ልክ አድርገን እናነሳዋለን። መዳፍ ከትከሻ ትይዩ አሊያ ደግሞ ከጆሮ ትይዩ ይሆናል። ከፍታውም አቅጣጫውም ማለት ነው። በጣም መራቅ የለበትም። ወደ ጎንና ጎን በተለይ በጀማዓ ሲሰግዱ የሚያስቸግሩ ሰዎች አሉ። ካጠገባቸው ያለን ሰው ፊቱን አይኑን እስከ መንካት የሚያሰፉ ሰዎች አሉ። ይሄ መሆን የለበትም። የሚነሳው መዳፎች ተገጣጥመው ነው። እጃችንን ከተክቢር ጋር ስናነሳ መዳፎች ተገጣጥመው ነው። ይሄ ሳይቀር ሁሉ የነቢ አሰጋገድ ላይ ሱና ላይ ተነግሮናል። ሩኩዕ ስናደርግ ጉልበታችንን ስንጨብጥ ብቻ ነው የእጃችን ጣቶች የሚለያዩት የሚበታተኑት እንጂ ስጁድ ላይ መሬት ላይ ስናሳርፋቸው ጣቶች ተገጣጥመው፣ ተክቢረተል ኢሕራም ስናነሳ ከሩኩዕ ስንነሳ ጣቶች ተገጣጥመው፣ በሁለት ስጁዶች መሃል ቁጭ ብለን ረብ እግፊር ሊ እያለን ጉልበታችን ላይ ስናሳርፍ ጣቶች ተገጣጥመው፣ ተሸሁድ ስንልም ጣቶች እርስ በርሳቸው ተገጣጥመው ተለጣጥፈው ነው መሆን ያለባቸው። መሬት ላይ የሚሆን ጉልበት ላይ ማረፍ ያለባቸው የሚዘረጉት የሚለያዩት ጣቶች ሩኩዕ ስናደርግ ብቻ ነው። አንደኛው ዐንደ ተክቢረተል ኢሕራም፣ ተክቢረተል ኢሕራም ስናደርግ ዐንደ ማለት ልክ ተክቢረተል ኢሕራም ማድረግ ስንጀምር ማለት ነው። አላህ ስንል ይነሳል፣ አክበር ስንል ይወርዳል። አላሁ አክበር መሆን አለበት። ተክቢሩን ሳንጀምረው አሊያ ደግሞ ከጨረስነው በኋላ ሊሆን አይገባውም ተብሏል። አይ አላሁ አክበር ካለም በኋላ ብናነሳም ችግር የለውም። አንስተን ከጨረሰን በኋላ ካወረደን በኋላ አላሁ አክበር ብንልም ችግር የለውም ያሉ አሉ። ነገር ግን በላጩ አብሮ መሄዱ ነው። አላሁ አክበር ምላሳችን አፋችን የቃሉን ዒባዳ እያደረገ እጃችን ደግሞ የእንቅስቃሴውን ዒባዳ ማድረግ አለበት።
አድማጭዬ አድማጭላዬ የግሌ
ሁለተኛው ዐንደ ሩኩዕ ወደ ሩኩዕ ሲወረድ፣ ወደ ሩኩዕ ሲወረድ ወረድ ብለን ጉልበታችንን መያዝ ልንጀምር ስንል እጅ ይወርዳል። አላሁ አክበር ብለን መውረድ ስንጀምር ከተነሳበት ይወርዳል። እዛው በቆምንበት አይደለም አላሁ አክበር ብለን መልሰን የምናወርደው። ወዐንደ ሩኩዕ ወዐንደ አልኢዕቲዳሊ ከሩኩዕ ተነስተን ቀጥ ብለን ስንቆም፣ ዐንደ አልኢዕቲዳል ከሩኩዕ ተነስተን ቀጥ ብለን ተስተካክለን ስንቆም፣ ኢዕቲዳል ማለት ቀጥ ብሎ ተስተካክሎ መቆም ማለት ነው። ወደ ሩኩዕ ስንወርድ
ኦጴ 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 ኦጴ
እጅ አንስተን ሩኩዕ እናደርጋለን። ሩኩዕ ስናደርግ እጆቻችን የሚቆዩት ጉልበታችን ላይ ነው።
ኦጴ ኦጴ ማሚ የት ሄደች?
ቀኙ ቀኝ ጉልበት ላይ፣ ግራው ግራ ጉልበት ላይ።
ማሚ የት ሄደች?
ዝም ብለው አንጠልጥለው ሩኩዕ አድርገው ጎንበስ ብለው የሚነሱ አሉ።
ማሚ የት ሄደች?
በሁለት ጉልበቶቻቸው መሃል ሁለቱንም እጆቻቸውን መዳፎቻቸውን አጣምረው ቆይተው የሚነሱ አሉ። ከነቢዩ ሰላቱ ወሰላም የተገኘው መዳፎችን ሩኩዕ ስናደርግ ጉልበት መተጣጠፊያውን ጣቶችን በታትኖ ለያይቶ ጨብጦ ይዞ ሩኩዕ ላይ የሚባለውን ዚክር ካሉ በኋላ መነሳት ነው። ስንነሳ እናነሳዋለን። ሰሚዐ አላሁ ሊመን ሐሚዳህ ሐሚዳህ ስንል መልሰን አውርደነው ደረታችን አካባቢ ላይ ቀኙን ግራው ላይ ደርበን ደረት አካባቢ ላይ እናቆያለን። ከደረት እስከ እምብርት ባለው የትኛውም ቦታ ላይ ማድረግ ይቻላል። እምብርት ላይ ከእምብርት በታችን ማድረግ እንደሚቻል የሚያሳዩ ሐዲሶችም አሉ ደዒፎች ቢሆኑም ይሄን ሐዲስ መሰረት አድርገው ከእምብርት በታች እምብርት ራሱ ላይ ደረት ላይ ይቆያል ያሉ ሶስት አማራጮችን የጠቀሱ የዘረዘሩ ዑለሞች አሉ። ከሐዲስ አንጻር ከጥንካሬ አንጻር የሚሻለው ደረት ላይ፣ ሶድር ላይ፣ ደረት ላይ፣ ልብ አካባቢ ላይ ማድረጉ ነው። ከሩኩዕ እንደተነሳን ስንነሳ ሰሚዐ አላሁ ሊመን ሐሚደ ስንል እናነሳለን እጆቻችንን ከላይ በተብራራው መሰረት ከትከሻ ከጆሮ ጫፍ ትይዩ ሊመን ሐሚዳህ ብለን እንደጨረሰን ሁለት እጆቻችንን አነባብረን ግራውን ቀኙን ግራው ላይ አድርገን ደረታችን ላይ እናቆያለን። ይሄ ነው ሱናው። አንዳንዶች ቢለቀቅ ይሻላል ብለዋል። ከሩኩዕ ከተነሱ በኋላ እጆቻችን ክንዶቻችን ወደ ታች ተዘርግተው ነው መቆየት ያለባቸው የሚል አቋም አላቸው የተወሰኑ ዑለሞች። ነገር ግን አብዛኞቹ ሱናው ሰሚዐ አላሁ ሊመን ሐሚዳህ ካሉ በኋላ ስጁድ እስኪወርዱ ድረስ ሲቆም እጆች ልክ ፋቲሓ ላይ ቅያም ላይ ስንቆም ደረት ላይ እንደሚደረገው ነው መደረግ ያለባቸው ብለዋል። በላጩ ተመራጩ ይሄ ነው። ምክንያቱም ከሩኩዕ በፊት ስንቆም እጆች ደረት ላይ ከተደረጉ፣ ሩኩዕ ስናደርግ ጉልበት ላይ ከተደረጉ፣ ከሩኩዕ ስንነሳ ወደ ስጁድ ከመውረዳችን በፊት ያለው አጭር መቆያ ጊዜ የሚመሳሰለው ከፋቲሓ ጋር ለፋቲሓ ከመቆም ጋር ነው የሚመሳሰለው። ተመሳሳዩን ከተመሳሳዩ ጋር እንድናገናኝ እንድናያይዝ ነው ሸሪዓው የሚያዘው። ወዒንደ አልቅያሚ ሚን ተሸሁድ ተሸሁድ አድርገን ስንነሳ ወዒንደ አልቅያሚ ስንቆም እጃችንን እናነሳለን። ከየት ስንቆም? ሚን ተሸሁድ አልአወል ከመጀመሪያው ተሸሁድ አተሕያቱ ቀርተን ወደ ሶስተኛ ረክዓ ስንነሳ፣ ይሄ ከሁለት በላይ ረክዓ ያላቸው መግሪብ፣ ዒሻ፣ ዙሁር፣ ዐስር ላይ ሲሆን ባለ አንድ ተሸሁድ ከሆነ አይኖርም ማለት ነው። ከአንድ ተሸሁድ በኋላ መቆም ስለማይኖር ፈጅር ላይ ሱና ሶላቶች ላይ አንድ ተሸሁድ ነው ያለው። ከአንድ ተሸሁድ ከአንድ ተሕያቱ በላይ ያለው ሶላት ሲሆን ከመጀመሪያው ተሸሁድ ወደ ሶስተኛው ረክዓ ስንነሳ አላሁ አክበር ስንል እጆቻችንን እናነሳለን። ሲቆም የተባለው አብዛኛውን ጊዜ ወይም አብዛኞቹ ሰጋጆች ቆመው ስለሚሰግዱ ነው። በተለያዩ ቋሚ የሚሆን ጊዜያዊ ምክንያቶች ቆሞ መስገድ ያልቻለ ቁጭ ብሎ የሚሰግድም ሰው ቢሆን ሁለተኛውን ተሸሁድ ጨርሶ ወደ ሶስተኛው ረክዓ ሲሸጋገር ባይቆም እንኳ ቁጭ ብሎ ጋደም ብሎም እየሰገደ ቢሆን ይሄ ሶስተኛው ረክዓ ነው ብሎ ከሁለተኛው ተሸሁድ ወደ ሶስተኛው ተሸሁድ ሶስተኛው ረክዓ ሲሸጋገር እጆቹን ማንሳት ይችላል። የተቀመጠም ቢሆን ከመቆም ጋር ሳይሆን ሙሉ በሙሉ የሚያያዘው ከተሸሁድ ከመነሳት ከተሸሁድ ወደ ሶስተኛው ረክዓ ከመሸጋገር ጋር ነው ከተክቢር ጋር እጅ ማንሳቱ የሚያያዘው። ቆሞ የሚሰግድ አያነሳም አይባልም። ቆሞ የሚሰግድ፣ ቁጭ ብሎ የሚሰግድ፣ ጋደም ብሎ የሚሰግድ ሁለተኛ ተሸሁድን ጨርሶ ወደ ሶስተኛ ረክዓ የሚነሳ ሰው አሊያ ደግሞ የሚሸጋገር ሰው ባይነሳም ባለበት ሁኔታ የሚሰግድ እጅ ማንሳት ይችላል። እዘን ሶላት ውስጥ እጆችን አላሁ አክበር ሲሉ ማንሳት የሚቻለው እነዚህ አራት ቦታና ሁኔታዎች ላይ ብቻ ነው። ቡኻሪ ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል፣ አድርገዋል። ከዚህ ውጪ ከጀልሰተል ኢስቲራሓ ሲነሱ እጅ ማንሳት ይወደዳል ያሉ አሉ። ጀልሰተል ኢስቲራሓ ማለት የረፍት መቀመጥ ማለት ነው። አንደኛውን ረክዓ ጨርሶ ወደ ሁለተኛው ረክዓ ሲነሱ ለአፍታ ቁጭ ይባላል። ሶስተኛውን ረክዓ ጨርሶ ወደ አራተኛው ሲነሱ ለአፍታ ቁጭ ይባላል። ይሄ ጀልሰተል ኢስቲራሓ ይባላል። መጀመሪያ ተክቢረቱል ኢሕራም አድርገን ፋቲሓ ቀርተን ሱራ ቀርተን ሩኩዕ አድርገን ስጁዶችን ጨርሰን ወደ ሁለተኛው ረክዓ ስንነሳ።